ጤና ይስጥልን፣ እንደምናመሻችሁ። ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። ግብር ከፋዩ የሚጠበቅበትን ግብር ለመክፈል ያሳየውን ጥረት በሀገሪቱ የልማት ስራዎች ላይ ሊደግመው እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ለታማኝ ግብር ከፋዮች ዛሬ ማምሻውን በብሔራዊ ቤተ መንግስት እውቅናና ሽልማት አበርክቶላቸዋል። ትዕግስት የሻ ነው።
የገቢዎች ሚኒስቴር በአንጻራዊነትና ወጥ በሆነ መንገድ የሚጠበቅባቸውን ግብር ለከፈሉ 165 ሞዴል ግብር ከፋዮች እውቅና ሰጥቷል። የገቢዎች ሚኒስትር ወይዘሮ አዳነች አቤቤ በ2011 በጀት ዓመት 198.2 ቢሊዮን ብር ግብር መሰብሰቡን በሽልማቱ ስነ ስርዓት ላይ ገልጸዋል።
የ2011 በጀት ዓመት ለግብር አሰባሰቡ ብዙ ተግዳሮቶች ቢኖሩትም በግብር ከፋዩ አጋርነት፣ ሀገር ወዳድነትና ታማኝነት ይኸው 198.2 ቢሊዮን ብር መሰብሰብ ችለናል። ይህ በገቢ አሰባሰብ ታሪካችን በተከታታይ በጀት ዓመታት መካከል ከነበረው እድገት አንጻር ሲታይ የተሻለ እድገት ሆኖም ተመዝግቧል። እንዲሁም በጀት ዓመቱ 1.6 ቢሊዮን ብር የሚገመት በኮንትሮባንድ ሲዘዋወር የነበረም ዕቃ በቁጥጥር ስር የዋለበት ነው።
በበጀት ዓመቱ በታክስ ስወራና ማጭበርበር ላይ ሲሳተፉ የተገኙ ተቋማት ላይ የተወሰደው እርምጃ በቀጣይም ተጠናክሮ እንደሚቀጥል ሚኒስትሩ አስታውቃለች።
በታማኝነት የግብር ግዴታቸውን የተወጡትን ለማበረታታት ካደረግነው ጥረት በተጓዳኝ የታክስ ስወራና ማጭበርበር ላይ የተሳተፉ ትልልቅ ድርጅቶችንም በስም በመጥቀስ በህገወጥ ድርጊታቸው ለሕዝብ እንዲጋለጡ አድርገናል። በታክስ ሕጉ መሰረት አስተዳደራዊ ቅጣት ቀጥተናቸዋል። እንደዚህ አይነት ህገወጥ ተግባራትን የሚፈጽሙ የንግድ ተቋማትና ግለሰቦች በስም መጠቀሳቸውና መጋለጣቸው ከድርጊታቸው እንዲቆጠቡና ህብረተሰቡን ባለማወቅ የድርጊታቸው ተባባሪ እንዳይሆን ከማድረግ ባሻገር ህጋዊ ነጋዴው እንዲበረታታ አስተዋጽኦ የጎላ በመሆኑ አጠናክረን የምንቀጥል ይሆናል።
የተዘጋጀው ሽልማት ለታማኝ ግብር ከፋዮች የምስጋና እንዲሁም ታክስ የሚሰውሩትን ደግሞ ወደ ህጋዊ አሰራር እንደሚያመጣ ማነቃቂያ ደውል ነው ያሉት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ጠቅላይ ሚኒስትሩ በሁሉም መስኮች ለተሰማሩ ታማኝ ሰራተኞች ያመራልም ብለዋል።
በዚህ ሁኔታ የሰሩ ማመስገን መጀመራችን መልካም ጅማሮ ሲሆን በግብር ከፋዮች ብቻ ሳይሆን 10 ዓመት ሳይጠጡ speed ሳይተላለፉ ከነዱ በኋላ አንድ ቀን ሲተላለፉ የሚቀጡ ሰዎችም በስልጣን ዘመናቸው ሳይሰርቁ ሳያጭበረብሩ ከወረዱ በኋላ የሚቸገሩ የሕዝብ አገልጋዮችም መሸለም ማመስገን ያስፈልጋል። ያጠፉትን እንደምንጠይቀው ሁሉ የሰሩትን ማመስገን መልካም ባህል ስለሆነ በእናንተ ተጀምሯል፣ በሌሎች ይቀጥላል።
ግብር ከፋይ ላይም እየታየ ያለው ትብብር በሌሎች የልማት መስኮች ሊደገም ይገባል የሚለውንም አንስተዋል ጠቅላይ ሚኒስትሩ።
ሌላውንም ችግር በዚሁ አግባብ እየተጋገዝን፣ እየተረዳዳን፣ እየተዋደድን፣ ይቅር እየተባባልን፣ ጥይትና ስድብን እያስቀረን፣ ሰላምና ፍቅርን እያስቀደምን እቺን ታላቅ አገር ለማስቀጠል ለልጆቻችን ለማስረከብ ዛሬም እንደ ትናንቱ ከመንግስት ጎን በመቆም ለሰላም፣ ለልማት፣ ለእኩልነት፣ ለአብሮነት ሁላችሁም እንድትሰሩ አደራ ማለት እፈልጋለሁ።
በ2011 የተሰበሰበው ግብር ከሌሎች ዓመታት አንጻር የተሻለ መሆኑንም ተጠቁሟል።